አንድ ጊዜ ለጉራማይሌ ባንድ፣ ጉራማይሌ። ሁሉም ነገር ሰላም ነው አይደል? ሰላም ክቡራንና ክቡራት ተመልካቾቻችን፣ ይህ ሰከላ ከቲጂ ጋር ፕሮግራማችን አሁን ይጀምራል። እናንተም በያላችሁበት ሰፍ ብላችሁ እንደምጠብቁን እርግጠኛ ነን። እዚህ ካሉ ከታዳሚዎች ጋር እንደገና ከጉራማይሌ ባንድ ጋር ሰከላ ወደ እናንተ መተናል። እንዴት ነው የምትቀበሉን? እቤት ያሉትስ? ወደ ዋና ፕሮግራማችን ከመግባታችን በፊት ሰው ስህተት ይሰራል፣ ከስህተቱ ይታረማል። ስህተት አውቆ ይሰራል፣ ሳይታወቅም ይሰራል። እኔ የባለፈው ፕሮግራሜ ላይ በስህተት የለበስኳት ቀሚስ ትንሽ ዝቅ አርጋብኝ ነበር። ይቺ mic እሷ ላይ ስትቀመጥ ልብሱ ደግሞ በተፈጥሮ ሲልከን የሚባል ዝቅ ያደርጋልና በሱ ምክንያት ትንሽ ዝቅ ብሎ የብዙዎቻችሁን አስተያየት ሰምቻለሁ። እውነት ለመናገር ለሰጣችሁኝ ክብርና ፍቅር ባለው መልኩ የሰጣችሁኝ ተግሳጽን ተቀብያለሁ። ፈልጌ አይደለም። በታዳሚዎችና በጉራማይሌ ፊት ይቅርታ ለመጠየቅ ነው። አንድ ይቅርታ ይቅርታ። ተመልካቾቻችን እንዲሁም እዚህ የታደማችሁ ታዳሚዎቻችን እንዲሁም ጉራማይሌ ባንድ፣ አሁን የምንገኘው የጥያቄ ወይም የመወያያ ሰዓታችን ላይ ነው አይደለ? ግን እንደዚህ አኩርፋችሁ ልንወያይ እንችላለን ወይ ነው። ስለዚህ እስቲ ምን እንወያይ፣ ምን እንጠያየቅ የሚለውን ነገር እድሉ ልስጣችሁና ወደ ዋና ፕሮግራማችን እንሄዳለን። ከሌለ ሶስት ቆጥረ ጎበዝ፣ ሶስት ከቆጠርኩ በቃ ነው፣ ልክ እንደ ጨረታ በይው። እሺ mic ስጡልኝና እሺ ከስምሽ እንጀምር።
እሺ፣ ተዋናይ ትዕግስት እባላለሁ።
ወይ የአባት ስም የለሽም ወክሼ?
ትዕግስት ተክሉ።
ወይ።
መለያ።
እሺ ይሻለናል ትዕግስት ግርማ ከምትሆኝ።
እና ጥያቄ ለመጠየቅ የምፈልገው ምን መሰለሽ፣ በሀገራችን ላይ ከ100 አልፎ እስከ 400 ሰው ህጻናቶች እየተገደሉ እየታረዱ ዝም ብለናል ተዋናዮች። ይሄ ግን እስከ መቼ ድረስ ነው? ለምንድን ነው ዝም የሚባለው? ወጥተን ሀዘናችንን መግለጥ አለብን። ጭራሽ በማግስቱ ሙዚቃና ጭራሽ ውዝዋዜ ምናምን ነው ሙዚቃ የሚከፈተው። ተዋናዮችም ዝም ብለዋል። መንግስትንም መጠየቅ ነበረባቸው፣ ወጥተው ሀዘናቸውንም መግለጥ ነበረባቸው። እና ይሄ ዝም የተባለበት ምክንያት ለምንድን ነው? የብዙ ሰው ጥያቄ ነው፣ የኔንም ጨምሮ ማለት ነው።
በጣም ጥሩ።
ይህን ምላሽ እንድትሰጪኝ።
አመሰግናለሁ ቲጂዬ። እውነት ለመናገር ይህንን ጥያቄ ዝም የተባለበትን ምክንያት እኔ አላውቀውም፣ ግን የራሴን ስሜት ግን ልንገርሽ፣ ቢሆን ደስ የሚለኝም ስሜት በዛው ላጫውትሽ። እንደ ተዋናይ ተዋናይ ብቻ አይደለም ይህ ስሜት የሚሰማው፣ ሁሉም ኢትዮጵያዊ የተጨፈጨፉት፣ የታረዱት ህጻናት፣ የወደቁት እናቶች፣ የወደቁት አረጋውያን ሁላችንም ኢትዮጵያውያኖችን ያሳስበናል። እውነት ለመናገር እኔም ጠብቄ እንደነበረው እንደ ማንኛውም ማህበረሰብ እንደ ማንኛውም ኢትዮጵያዊ ሰው ያ ሁሉ ሰው ከ5000 ያልበለጠ ሰው ሲታረድ በየቦታው ሲወድቅና በየጢሻው ሲወድቁ ማየት ያማል፣ ይረብሻል። እንደ ወገን ወገኖቻችን ናቸውና ጠብቅ የነበረው ምንድን ነው? ባንዲራ ዝቅ ብሎ የ3 ቀን አዋጅ እንኳን ታውጆ ሁሉም ህብረተሰብ በያለበት ሀዘኑን ቢገልጽ እንኳን የሚል ጥበቃ ጠብቅ ነበር። ለምን ዝም እንደተባለ እግዚአብሔር ብቻ ነው የሚያውቀው፣ እኔ አላውቀውም። ግን አንድ ነገር ግን አምናለሁ፣ እግዚአብሔር ጊዜ አለው። እዛ የወደቁት ሰዎች ደም ዝም አይልም። ሰው ዝም ብሏል፣ መንግስትም ዝም ብሏል፣ እኛም ዝም ብለናል። ግን እውነት ለመናገር ወደ ራሴ ስመጣ አላልኩም፣ ዝም አላልኩም። ማድረግ ማለት የራሴን የአቅሜን አደርጋለሁ የተሰማኝን ስሜት ከመግለጽ ውጭ ግን እንደ ብሔራዊ ይሄ ነገር መደረግ ነበረበት። እንኳንስ 5000 ሰው ያህል ይቅርና የአንድ ሰው ነፍስ ያለ አግባብ ሲፈስ ዝም ማለት ነበረብን ወይ? ይህ ነው ወይ የኛ የኢትዮጵያውያኖች ባህል? ይህ ነው ወይ የሚለው ነገር ያሳስባል አይደለም? ስለዚህ ዝምታው አርቲስት ጋር ብቻ ሳይሆን ሁላችንም ጋር ነው። የነዚህ የንጹሃን ዜጎች ደማቸው አሁንም ሜዳ ቀርቶ ባይቀር አሁንም አልረፈደም። ሁላችንም ተነስተን ሁላችንም ስለነሱ የተሰማንን አልቅሰን ሁሉ አልወጣልንም። አልቅሰን እንኳን ቢወጣልን የቀሩ ዘመዶቻቸውን እንኳን ማጽናናት የምንችልበት ሁኔታ ቢፈጠር፣ እንደገና ደግሞ በየቦታው አሁንም ስጋት ላይ ያሉ ወገኖቻችን እንደነዚህ አይነት ችግር እንዳይደርስባቸው መንግስትም ቢደርስላቸው የሚል እሳቤ ያለኝ። የኔን ስሜት ብቻ ነው የምነግርሽ። የሌላውን ስለማላውቀው ነገር አልነግርሽም። እኔ ግን እንደዚህ ነው የሚሰማኝ።
ሌላ ጥያቄ አለ ነው ልሄድ? ጥያቄ አላችሁ ሌላ? እሺ mic ስጭልኝ እማዬ፣ ይቅርታ። እሺ
በመጀመሪያ ቲጂ በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ አድናቂሽ ነኝ።
እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
እኔ ጥያቄ አይደለም ያለኝ።
እሺ አይ ግን ከጥያቄም ላይኖሩ ይችላል። ግን ተዋወቀና ስምህን ንገረና። ስምህን ስሙን መበደር አትፈልጉም? አውሰን፣ ስምህን አውሰን።
ስሜ ኢብራሂም ጀማል እባላለሁ።
እሺ
ያለኝ እኔ ጥያቄ አይደለም። እዚህ በመካከላችን አንድ ጓደኛ አለኝ። ጓደኛዬ ብዬ ትንሽ አሳንሸዋለሁ። የልጅነት አብሮ አደጌ ወንድሜ ሁሉ ነገሬ ነው እና እሱን ትንሽ ለማመስገን ያክል
ለማመስገን ፈልገህ ነው እሱን ማመስገን እሺ ብርዬ እዚህ እዚህ ያለ ብለኸኛል አይደል?
በሚለው። አዎ።
እሺ የት አለ ነው?
እና ታምራት አስፋ ይባላል።
እሺ
ያው ከጎኔ ነው ያለው።
ታምዬ የኔ ጌታ። እሺ እሱ ከጎን ሆኖ ልታመሰግነው ነው?
እና አዎ።
Wow።
ምስጋናዬ ትንሽ እሱን ይመጥናል ብዬ ከዋና አዘጋጆቹ ጋር ትንሽ surprise አዘጋጅቼለታለሁ እና በዚህ አጋጣሚ በጣም ነው የምወድህ፣ በጣም ነው የማከብርህ፣ ኑርልኝ እላለሁ።
ሰምታችኋል? እንደዚህ አይነት ትውልድም ላይ ደርሰናል። እዚህ ጋር ክፉ ቢሰማ ደግ የምንሰማበት ብዙ ነገሮች አሉንና ይብርዬ ከነ ወንድምህ ጓደኛዬ ብዬ አሳነስኩት ብለኸኛል አይደለም?
በጣም።
አብራችሁ ኑልኛ እዚህ አጠገቤ አይደለም? ሸኙልኝ እስኪ አጠገቤ ሰው። Wow! እስኪ አንተ በዚህ ኢብርዬ ደግሞ በዚህ። እሺ ምንድን ነው እስኪ ስለ እድገታችሁ አውራኝ። እንደዚህ ልታመሰግንበት የፈለግከውን ነገር ንገረኝ። ምን ተፈጠረ በእናንተ መካከል?
በእርግጥ 7 ዓመታችን ነው
ከጀመራችሁ?
ያው ጓደኝነታችን እስከ ዛሬ ስንት ውጣ ውረድ አልፈን ምን ብለን በመካከላችን የሃይማኖት ልዩነትን ቢኖረው ግን ፍቅራችን አልገደበውም ይሄንን።
ፍቅር እምነት አይገድበውም።
እና እኔ እንጃ ለሱ ያለኝ ውዴታ እኔ እንጃ ልገልጸው አልችልም። እና በጣም ነው የምወድህ፣ በጣም ነው የማከብርህ። በበዓላትም ቢሆን በእነሱም በዓል ቢሆን ሳልንቅ ምን ሳልል እነሱ ጋር ሄጄ አብሬ ነው የማከብረው። በእኛም ቢሆን እሱ መጥቶ እኛ ጋር ያከብራል። እና ፍቅራችን እኔ እንጃ ልነግራችሁ ቃላት ያንሰኛል። ቢያንስ በእኔና በሱ ትማራላችሁ ብዬ እንትን እላለሁ። በሃይማኖት ሁላችንም እኩል ነው፣ ሁሉም ሃይማኖት እኩል ነው እና ማንም የማንንም ሃይማኖት ባይንቅ ብዬ እወዳለሁ። እና ይህንን ልል የቻልኩበት ምክንያት አሁን እየተፈጠረ ያለው ነገር ነው። በሃይማኖት ምናምን እየተጋጨን ስለሆነ ሁላችንም አንድ ሆነን ሀገራችንን አንድ እናርጋት ነው የምለው። አመሰግናለሁ። እወዳችኋለሁ።
ኢብሮዬ እንዲህ ተናግሯል። ጓደኝየውስ ወይም ወንድምየውስ ምን ይላል የሚለውን የእነሱን ከሰማን በኋላ እኔ ደግሞ እንደ ማጠቃለያ የሆነ ነገር ብል ደስ ይለኛል። ምክንያቱም ፍቅር አይታለፍም። ፍቅር ወደር የለውም። ፍቅር ዘር፣ ብሔር አይጠይቅም። ፍቅር ምን ይፈልጋል? ሰው ሆኖ መገኘት ይፈልጋል። የፍቅር ጥግ ሰው ሆኖ ስንገኝ መውደድ ያለብን እንኳን አንመርጥም። ሁሌ ፍቅር እንሆናለን። ሁሉን እናቅፋለን። ሁሉን በአንድ አይን እናያለን። ስለዚህ ፍቅር ሁል ጊዜ ሀያል ነው አይደለም? ለሀያሉ ፍቅር እስቲ ወደ አንተ ልምጣ እስቲ። ታድለ ግን ቀናውብህ። እንኳን ደስ አላትሉትም? እሺ።
ያው ብዙን ነገር እሱ ብሎታል። ያው እኔ ምንም የምለው ነገር የለኝም። ያልጠበቅኩት ነገር ስለሆነ ያው ብዙ ሀሳብ መስጠት አልችልም። ብቻ ግን ደስ ብሎኛል። ደስታዬን መግለጽ ፈልጋለሁ። ሌላው ደግሞ like እሱ ያለውን ሀሳብ ለማጠንከር ያክል ምንም እንኳን እምነታችን ቢለያይ እምነታችን፣ ዘራችን ወይም ሃይማኖታችን ከዚህ ነገር ሊለየን አይችልም። ስለዚህ ቅድምም እሷ ባነሳችው ሀሳብ ላይ የዚህ ግጭት መሰረት ሁሉም ነገር የሚሆነው የዘር ወይም ሃይማኖት ነው። ስለዚህ ሁላችንም እኛን አይተን ወይም ደግሞ ሁሉም ሰው እኛን አይቶ ተዋዶ ተፋቅሮ ይኖር እላለሁ። ያለኝ ሀሳብ ይሄ ነው።
Wow! ይሄ ዘር ብሔር ብለን የምናነሳቸው አንዳንድ ሰዎች ለራሳቸው ግብአት የሚጠቀሙት እንደ ጸብ ሊቆጥሩት የሚችሉት ነገር ነው እንጂ እንደ ሰው ካሰብን ሁላችንም በፈጣሪያችን ፊት ሁላችንም እኩል ነን።
ሁላችንም ወደኋላ ስንመለስ አዳምና ሔዋን ጋር ነው የምንደርሰው። በሙስሊመኛ ወይም በሙስሊም እምነት ተከታዮችም አደም ወደሚሉት ጋር ማለት ነው፣ ወደ ሀዋና ወደ አደም። እነዚህ ሰዎች ማለት መጀመሪያ እግዚአብሔር አምላክ ሲፈጥራቸው ሰው ብሎ ነው እንጂ የፈጠራቸው ብሔር ብሎ አይደለም የፈጠራቸው። ይሄንን ነገር በእነዚህ በጓደኞች መካከል አይተናል። ይሄ ደግሞ እኛ ኢትዮጵያኖች እኮ ልንሰበክ አይገባንም። እየኖርንበት ነው የነበር ነው። ስለዚህ ሰዎች ክፉ አመለካከታቸውን እኛ ላይ መጥተው ሊያራግፉ ሲሉ ከተሸከም ነው ችግሩ ያለው የተሸከምነው ላይ ነው። ችግራቸውን ሊያራግፉብን ሲመጡ ከነ ችግርህ ወደዛ ዞር በል የሚል ሰው ግን ያስፈልጋል። አይደለም? አሁን ያለንበት ሁኔታ በብሔር በእምነት ሊያባሉን ቢሞክሩም ከነ ችግራቸው እዛው ሂዱልን። እኔ ወንድሜ ይበልጥብኛል፣ እኔ እህቴ ትበልጥብኛለች፣ አብሬያት የኖርኩት ከሷ ጋር ነው፣ አብሬ የኖርኩት ከሱ ጋር ነው የምንል ትውልዶች ግን መፈጠር አለባቸው። አይደለም? ስለዚህ እኔ እውነት ለመናገር እነዚህ ልጆች የዚህ የዘመናችን አርአያ ናቸውና በሰከላ ሾው ስም ብታመሰግኑልኝ ደስ ይለኛል።
ብሎ ያቻቻለ
ሐዘኑን ደስታውን ተካፋይ ባብሮነት ከራሴ የማይለይ አለ ጓደኝነት።
አንዴ ጥፋተኝነት አንዴ ደግሞ ልክነት ኩርፊያ ምርጥም ያለበት ደስ ይላል ጓደኝነት። አንዴ ጥፋተኝነት አንዴ ደግሞ ልክነት ኩርፊያ ምርጥም ያለበት ደስ ይላል ጓደኝነት። ጓደኝነት ጓደኝነት ጓደኝነት
ኬኩ በጣም ይጣፍጣል። ያልቀመሳችሁ ስትቀምሱ ታውቁታላችሁ። እርግጠኛ በኋላ ትበላላችሁ። እሺ፣ በያላችሁበት ይመጣላችኋል። ስለዚህ እንደዚህ መመሰጋገን ትችላላችሁ። ይቅርታ መጠየቅ የምትፈልጉትን፣ ማመስገን የምትፈልጉትን፣ እዚህ surprise ማድረግ እንፈልጋለን የምትሉት ካለ ይኸው እድሉን እነዚህ ልጆች ከፍተውልናልና ስለዚህ ከዚህ በኋላ ቤቱ የእናንተ ነው። መታችሁ surprise ማድረግ ትችላላችሁ። በነገራችን ላይ ስታይኝ እንዴት ነኝ? አላመረብኝም? አሃ ላውልቀው እንዴ? እንደዚህ ላርገው እንዴ? እንዲህ ያሳመረችኝ ማርሽካ ናት። ማርሽካ ለብርድም ለበጋም የሚሆን አሪፍ አሪፍ ልብስ አለኝ። ከፈለጋችሁ እናንተ ማምጣት ብቻ ነው። Original እቃ እቤቴ አለ ተብላችኋል። ዋርካ ህንፃ ground floor ቁጥር 9 ላይ ትገኛለች። ማርሽካ በጣም እናመሰግናለን። ሁሌም እንደዚህ ፏፈሽ ነው ለማርሽካ። በጣም አሪፍ። ሌላ ጥያቄያችንን ጨርሰናል። ወደ ዋናው ፕሮግራማችን እንሂድ። ጨረስን። ዛሬም እንግዶች አሉን። አዲስ የተመረቀ ፊልም አለን። እነሱን እንግዳ አድርገን ጋብዘናቸዋል። ዘቢባ ግርማ፣ ዘቢባ ግርማ ዛሬ live እዚህ ከጉራማይሌ ባንድ ጋር ትጫወትልናለች። እኔን ወደ ወንበሬ፣ እናንተስ በጭብጨባ ትሸኙኛላችሁ። አሃ አያችሁ ልጆች ጠብቅ።